ድራማ ለምን ዛሬ አልተለቀቀም? ኤፍራታስ ምን ላይ ደረሰች? እንዴት ሆነች? ሁላችንም እንደምናውቀው ኤፍራታ ከአጋቾች እንዳመለጠች እናውቃለን። ነገር ግን ከናታል ጋር አልተገናኙም ማለት ነው። እናም ኤፍራታ ከወንድሟ ከዳግም ጋር እንደተገናኘች እናውቃለን። ለምንድን ነው ትላንትናም አልተለቀቀም ዛሬም አልተለቀቀም እያላችሁ ለምትሉ እምነግራችሁ ይሆናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ? ሰላም ሰላማችሁ በዚህ ትበል ቻናል አዲስ ነው፣ subscribe፣ like፣ share በማድረግ ቤተሰቡን like፣ share፣ subscribe ያደረጋችሁ ሁላችሁም ገባ ገባ በሉ ማለት ነው። የምነግራችሁ ይሆናል። እንግዲህ ሐረግ ድራማ አልተለቀቀም ነበር ማለት ነው። ትላንትም ዛሬም አልተለቀቀም። ዛሬ ግን የዋዳን ድራማ ስለተለቀቀ ነው ሐረግ ድራማ አልተለቀቀው ማለት ነው። ስለዚህ ነገ ክፍል 37 ይለቀቃል ማለት ነው። ኤፍራታ ምን ላይ ደረሰችስ? እንዴት ሆነች? እያላችሁ ብዙዎቻችሁ ታስባላችሁ። በነገራችን ላይ ፊልም እኮ ነው እናንተ፣ ድራማ እኮ ነው። እነሱ እኮ ለድራማ በቀረጻ ሰዓት ነው እንደዛ የሚሆን እንጂ እስሩ አመልጣለች እንግዲህ እንዳመለጠችም ሁላችንም እናውቃለን። ዳግም ጋር ሄዳለች ወንድሟ ጋር ማለት ነው። ከዛም ሲቀጥል ግን ከናታን ጋር ተገናኙ ኤፍራታና ናታን። እንዲሁም ኤፍራታን እየፈለጉ ጽዮንና ናታን መንገድ ላይ እየሄዱ እየፈለጓት ነበር ማለት ነው። ከዛም በኋላ ናታን ጓደኛውን ያገኘዋል ማለት ነው። ከጽዮን ጋር ሆነው ቁመው እያወሩ እያለ እንግዲህ ኤፍራታን የሚጠብቋት ወይንም ያገቷት ሰዎች ቁመው እንዳይ ማለት አዩአቸውና ለያፌት ደውሎ ናታንና የሆነ ጓደኛው እዛ ጋር አሉ ምናምን ብሎ ሲነግረው ያለበት ቦታውን ጠቅሶ ማለት ነው። ከዛም በኋላ እስኪ ፎቶ አንስተህ ላክልኝ ብሎ ነበር ማለት ነው። ከዛም ፎቶውን አንስቶ ሲልክለት ያ ልጅ ደግሞ እንግዲህ የሚያውቀው ልጅ ነው ማለት ነው። በጣም ነው የደነገጠው ይመስለኛል። እንደሚመስለኝ ከሆነ ያ ልጁን እያሳሰረው ያፌት ነው መሰለኝ፣ እንደ መሰለኝ ከሆነ ነው። በክፍል 37 የምናየው ይሆናል። እንደዛ እያለ ነው ማለት ነው ያለ። ከዛ ጽዮንም እንግዲህ ያው አብራው ነበረች ማለት ነው። ልጁ እያናደዳት ነበር፣ ወይንም ደግሞ የናታን ጓደኛ የእስር ቤት ጓደኛው ማለት ነው። ለወንድሜ ግን ከጎኑ ስለነበር ካመሰግናለሁ። ያ ማለት ግን እኔ ጽዮንን እንደዚህ ልትረማመድብኝ አልፈቅድልም ብላ ብዙ ስትለው ነበር ማለት ነው። እንደዛ ስትል ነበረ ያለቀው ማለት ነው። እናም እንግዲህ ኤፍራታ እንግዲህ ከናታን ጋር አዎ አልተገናኘችም፣ ነገር ግን እንዳመለጠች ነው የምናውቀው። አብዛኞቹ ደግሞ ድጋሚ ከተያዘች ወይንም ኤፍራታ ትገደል የሚባል ነገር ሰምተናል። ስለዚህ ኤፍራታ ከተገደለች ፊልም ሁሉ ድራማው ያስጠላል እያሉ አብዛኞቹ እኔ እንዳነበብኩት ከሆነ commentator ኦች ነው ማለት ነው። አዎ ያስጠላል። እውነት ኤፍራታ ከተገደለች በጣም ነው የሚያስጠላው። ምክንያቱም የኢትዮጵያ ፊልሞች አብዛኛውን ጊዜ እንደዚህ actor ኦች ምናምን ይሞታሉ። ከዛም በላይ ያስጠላል ማለት ነው። ማለት አሁን ለምሳሌ ኤፍራታ ብትገደል በጣም ነው የሚያስጠላው። ማለት ኤፍራታ actor ነች፣ በቃ አለቀን እንጂ ማንን ብለን እናያለን? የሚያስጠላ ፊልም ነው የሚሆነው እና እንደዛ ሊሆን አይችልም። ካረጋችሁትም በጣም ነው የሚደብረው። የሚያይም ሰው የለም ሲጀመር ማለት ነው። ሲቀጥል ደግሞ የዋዳን ድራማ ላይ ለምሳሌ አቶ ግሩም እንግዲህ ሞተዋል ማለት ነው። አሁን የዋዳን ድራማ በፊት በጣም ነበር በፍቅር የምንወደው፣ አሁን ላይ ግን እያስጠላ መጥቷል ማለት ነው። ምክንያቱም አብዛኛው ጊዜ የኢትዮጵያ ፊልሞች ወይንም ድራማዎች መጨረሻቸው እየሆነ እያስጠላል። ነገር ግን አሁን ላይ ሐረግ በጣም ደስ የሚል ፊልም ወይም ድራማ ነው። እናም መጨረሻውን ደግሞ እንግዲህ የምናየው ይሆናል ማለት ነው። ሁላችሁም እንትን በሉ ማለት ነው። ማለት እኔ እንጃ፣ እስኪ ሀሳብ አስተያየታችሁን comment ላይ ያስቀምጡ ማለት ነው ውድ ቤተሰቦቼ። እናም ሐረግ ድራማ ዛሬ ያልተለቀቀበት ምክንያት ለዚህ ነው ማለት ነው። የዋዳን ድራማ ስለተለቀቀ ነው። ለዛ ነው። ነገ ክፍል 37 ሐረግ ድራማ ይለቀቃል። ነገ ላይ እስኪ እንግዲህ ምን እናያለን? ኤፍራታና ናታን ይገናኛሉ አንድ ላይ ማለት ነው ወይስ ኤፍራታን ይዟታል ድጋሚ? ማለት ድጋሚ ከያዟት በጣም ነው የሚያስጠላ። ድጋሚ መያዝ የለባትም እንዳመለጠች። በዛው እንግዲህ ያፌት መያዝ አለበት ማለት ነው። ሁሉን ነገር እነ ጽዮንም ሆነ ቤዛ ማወቅ አለባቸው። ከዛም ኤፍራታና ናታን አንድ ላይ መሆን አለባቸው። ሲቀጥል ደግሞ ቤዛ ደግሞ ያው እንግዲህ ቤዛ ግን ምን ትሆናለች? ቤዛ እኮ ልጁ ሞቷል ብለህ እፈታሻለሁ ብትለኝ እገልሃለሁ፣ ገድዬህ እኔ ራሴን አጠፋለሁ አለችው ማለት ነው። በቃ እሷ እንደዚህ ነው ያለችው። ስለዚህ ምን ይሆን መጨረሻው? እና ውድ ቤተሰቦቼ እንግዲህ እንመስል ነበረ ማለት ነው። ለዚህ ነው አልተለቀቀው። ስለዚህ ይለቀቃል ነገ ጠብቁ ማለት ነው። ዛሬ ግን የወዳን ድራማ እየገባችሁ እዩ፣ like፣ share፣ subscribe አድርጉ ማለት ነው። ይህ ድራማ ማለት በጣም ነው በቃ ያጓጓን ነው። ስለዚህ ቶሎ ቶሎ ልቀቁልን። ደግሞ ቶሎ ቶሎ ደግሞ አይለቁም እንዴ! በፊት እኮ ቶሎ ቶሎ ነበር የሚለቁት። አሁን ግን በጣም ተፈላጊ ሲሆን ያቆዩታል ማለት ነው። እና ያው እንግዲህ አይመችም።
አንዳንዴ ቀረጻ ላይ ምናምን ብዙ ነገር ይሆናል። ግን አብዛኞቻችሁ ደግሞ እውነት አድርጋችሁት የሆነ እንቅልፍ የማተኙ ራሱ አላችሁ የዋዎች ማለት ነው። ኧረ ተው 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 እናንተ እንዴ! ሲጀምር እኮ ይህ ፊልም ድራማ ነው እኮ። ድራማውን ልክ ወደ እንደሰሩ እኮ አንድ ላይ ናቸው። ሁሉም እያየናቸው እኮ ነው። ቲክቶክ ላይ live ላይ ገብተው አንድ ላይ ሆነው ሁሉም በፍቅር ማለት ነው። እናም በጣም ሉሊትንም በጣም ይጥሏታል። እናም live ላይ አንቺ መጥፎ ነሽ ምናምን ይሏታል ማለት ነው። እነሱ የተሰጠኝ character ነው ምን ላድርግ ምናምን ትላለች ማለት ነው። እና ስለዚህ አብዛኞቻችሁ አትጨናነቁ ማለት ነው። የፊት ድራማ መሆኑንም እያሰባችሁ አትርሱ። እንዴ ምን ሆናችሁ ነው ማለት ነው። የምር እኔ ግን በጣም ነው ደስ የሚለው እውነት ለመናገር እንግዲህ የሉሊትም ሴራ እንግዲህ ሉሊት እንግዲህ መጨረሻዋ ሲኦል ነው የሚሆነው ወይንም እስር ቤት ነው የሚሆነው ማለት ነው። ምክንያቱም በየዋዳንም ችግር ላይ ናት፣ በዚህም ችግር ላይ ናት ማለት ነው። እና ይህን ይመስላል ውድ ቤተሰቦች እንግዲህ ቪዲዮን like share አድርጉ። ነገ እንገናኛለን ማለት ነው በሀረግ ድራማ በክፍል 37 ነገ እንገናኛለን። እናንተ ደግሞ ቪዲዮን share እያደረጋችሁ like እያደረጋችሁ ክፍል 36 37 ይለቀቅ እያላችሁ comment ላይ ኮምቱ ማለት ነው። ሁላችሁንም አመሰግናለሁ። Bye bye።